ከባድ የነበረው ፈተና ወይ challenge ወይ ያሳዘንሽ ነገር ካለ ብትነግሪኝ።
እሺ፣ ያሳዘነኝ ማለት ከዱባይ ጠፍቼ በነበርኩበት ጊዜ፣ ማለት እንደውም ከሄድኩበት ቅድም አሁን ትንሽ ተፈትኛለሁ በቋንቋ ምናምን ምናምን ብዬሻለሁ። More ደግሞ በጣም ጭንቅ የሆነብኝ ጠፍቼ ስሰራ ነው። እና አንደኛ ህገ ወጥ ነሽ፣ ፖሊስ መጣ አልመጣ ትሳቀቂያለሽ። ሁለተኛ ነገር ወተሽ የምታገኛቸው ልጆች ማን ናቸው የሚለውን መለየት አለብሽ። እና እኔ እንደነገርኩሽ አገልጋይ ነኝ። ከዛ ምንም አይነት life አላውቅም። ቀጥታ ወደዛ ነው የሄድኩት እና ነገሮች ለእኔ በጣም ከባድ ነበሩ። በጣም ከባድ ማለት ነው። ጠፍቼ 6 ወር ምናምን አንድ ቤት ነው የሰራሁትኝ እና ከዛ በኋላ ግን ያለኝ ነገር እንደውም በዚህ አጋጣሚ ላስተላልፍ የምፈልገው ነገር ምንም confidence የለንም። ጠፍተን ስንሰራ ደሞዝ ልንከለከል እንችላለን። የምጠይቀው አካል የለም በዛ ሰዓት ማለት ነው። እና አንድ ቤት እንዲህ 6 ወር የሰራሁበት ቤት ልሄድ ነው ካልኳት በኋላ ደሞዝ የ2 ወር ደሞዝ ያዘችብኝ ማለት ነው። እና እንደውም ሂጂ ምን ታመጫለሽ ነገር ነበር ያለችኝ። እና በዚህ አጋጣሚ ኢትዮጵያ ውስጥ ኤምባሲ ማስተላለፍ የምፈልገው ለኢትዮጵያውያን የሚከራከር ኤምባሲ አለ ወይ ብለሽ እንትን እስከ ማለት ትደርሻለሽ። የሚወስደንም ደላሎች ይወስኑታል። እና በጣም ለእኔ ከባድ ነበር። ከዛ በኋላ ከዛ ቤት ወጥቼ ያገኘኋቸው ኢትዮጵያዊ ለእኔ ተስማሚ አልነበሩም። መልካም ጓደኞች እንዳሉኝ ሁሉ በክፉ ጓደኛም ተፈትኛለሁ። እውነት ነው የምልሽ፣ በክፉ ጓደኛም ተፈትኛለሁ። እስቲ በቃ ራሴን አሳልፋ ለሌላ ዜጋ እስከምትሰጠኝ ድረስ ተፈትኜበታለሁ። እና ለእኔ በጣም ከባድ ነበር ያ ህይወት ማለት ነው። እና አሉ ኢትዮጵያውያን እንደዚህም የሚሰቃዩ፣ እህት እህትን የምትገልበት አጋጣሚ አለ፣ የምንጨካከንበት ማለት ነው። እና ያ ያሳለፍኩበት ነገር ለእኔ በጣም challenge ነበር። ወደ ኢትዮጵያ ስመጣ ደግሞ በስራዬ ተፈትኛለሁ። አንደኛ ነገርኩሽ፣ የራስሽን መክፈትና ተቀጥረሽ መስራት ይለያያል። ተቀጥረሽ ስትሰሪ ነገም ትተሽው ልትሄጂ ትችያለሽ። ተቃራኒ ጾታ ነው የምትሰሪው፣ የራስሽ ነው። የራስሽን ስትከፍቺ ደግሞ ብዙ መስዋዕትነት ትከፍያለሽ። በዛ አጋጣሚ ትቼው ልውጣ ማለታችን ብዙ customer ም ታጫለሽ። ማለት ስራሽን ብለው የማይመጡ አንቺን ብለው የሚመጡ ብዙ አሉ።
ይሄ ከ sexual ጋር የተገናኘ ነገር ያው sexual የሆኑ
ትክክል። እና እንዲሁ በተፈጥሯቸው ወንዶች አንዳንዴ ችኩል ናቸው እና አይተውሽ የሚመኙሽ ራሱ በጣም ብዙ ናቸው። እና በዚህ አጋጣሚ ሴት
ይሄ እኮ ጥሩ ነው። ምን ይቅርታ ወሬ ቆረጥኩኝ። አሁን ያ ሰው አይቶ ቢመኝሽ የእሱ ጥፋት አይደለም። ምክንያቱም ሁሉም ሰው ለእኔ ብሎ በአእምሮ የሚስላት ሴት አለች እና maybe አንቺ ሆነሽ ሊሆን እኮ ይችላል። ያ እኮ ስህተት አይደለም ለእኔ።
ስህተት አይደለም።
እንደውም እኔ የሆነ ሰው ወደድኩሽ ስል ቢለኝ እኔ ስለወደድከኝ አመሰግናለሁ ነው የምለው።
ነው። ግን በስራሽ ላይ የሚያመጣው ደግሞ ጫና አለ። አሁን ስራሽን ብለሽ አላማ ብለሽ ስትይዢው ያንን ሁሉ ሰው ታስተናግጃለሽ ማለት አይደለም። Even አንድ ሰው ቢሆን የዛን ሰው process በቀላሉ ልትፈቺው ትችያለሽ። ወይ አልፈልግም ሊሆን ይችላል፣ ወይ ፈልጋለሁ ብለሽ ጥሩ ህይወትም ያም እኮ ገጠመኝ ነው እኮ የህይወት አጋርሽ የምታገኝበት አጋጣሚ ሊሆን ይችላል። ግን በተቃራኒው ደግሞ ሲደጋገምብሽና ብዛት ሲኖራቸው challenge አለው በጣም። እና እኔ አሁን ለምሳሌ ብዙ customer ኦች በዚህ case ማለት ነው ይመጣሉ፣ ስልክሽን እንድትሰጫቸው ይፈልጋሉ።
በዚህ case
በዚሁ አጋጣሚ ሴት ፀጉር አስተካካይ፣ የወንድ ፀጉር አስተካካይ confidence እንዲኖራቸው ነው። እኔም ብሎ የሚመጣ ከሆነ ይቅር፣ ስራዬ ላይ ስራዬን ብሎ እንዲመጣ ነው የምፈልገው። ገባሽ አይደል? አዎ፣ እጄን በቃ አሳምሬ ከላኩት ያንን ማማሩን ያንን ውበቱን ሊጠብቅ ነው እኔ ጋር መምጣት ያለበት ብዬ ነው እኔ በራሴ የማስበው። እና በጣም ብዙ customer ኤን አጥቻለሁ እኔ በዚህ ምክንያት ማለት ነው። ግን አይደንቀኝም እኔ ለምን አላማዬ ስራ ነው። ገባሽ አይደለ? አላማዬ ስራ ነው። ከዛ ከስራ መሀል ውስጥ ግን እኔ የራሴ የሆነ ሰው ላገኝበት እችላለሁ። ያ አጋጣሚ ነው፣ ግን ሁሉም ሰው አይደለም። እና በዚሁ አጋጣሚ አይምሮሽ ይከፋፈላል፣ መምረጥ ያቅትሻል። እንደዚህ አይነት ነገሮች ግን ካቋረጥሽውስ ያንን ነገር በቃ ስራዬን ብለህ የምትመጣ ከሆነ ስራዬን ነው፣ እኔም ብለህ ከመጣክ ደግሞ ይቅርታ ብለሽ የምትመልሺው ከሆነ በስራሽ ላይ confidence እየኖርሽ ይመጣል። እና እባካችሁ ወንዶች ለማለት እፈልጋለሁ።
በዚሁ አጋጣሚ ያው ኢትዮጵያ ውስጥ እኔ አሁን ይሄ ለነገሩ አሁን ወንዶች ሴቶች ምናምን ብዬ አይደለም። በነገራችን ላይ ለወንድም ለሴትም ይሄ ነገር የሚያገለግለው እንዲህ የሁለት ተቃራኒ ጾታን attract በማድረግ ልክ ሂዊ እንዳለችው ነው። እኛ ሀገር 5 ብሩን ቡና ለመሸጥ ወንዱ ችግር ነው፣ ሴት serve ስታደርግ ችግር ነው፣ እንደዚህም ስራ ሲሰራ ችግር ነው። እና እንዲህ ትንሽ እንደዚህ አይነት ነገር ላይ ትንሽ እውቀት ቢኖረን ሰው ስራ ሊሰራ ነው። እኔ አሁን የውጭ ሀገር ዜጎች እያልሽኝ ነበረ ቅድም፣ እንደው ሲሰሩ በቃ ስራውን አክብረው ያንን ብለው ነው እንጂ የሚመጡት ከኋላ ያለውን ወይ ደግሞ advantage ለመውሰድ ብለው አይደለም። ስለዚህ ሴቶችም እንደዛ አድርጉ። ፀጉር ልትሰሩ ስትሄዱ የእንትና ጡንቻ ደስ ስለሚል ወይ የእንትና አቋም ደስ ስለሚል ሳይሆን መሄድ ያለባችሁ እንትና ጥሩ ፀጉር ስለሚሰራ፣ እንትና ጥሩ አገልግሎት ስለሚሰጥ፣ እንትና ጥሩ አቅርቦት ስላለው ነው መሄድ ያለባችሁ ብዬ በዚህ አጋጣሚ መልዕክታችንን እናስተላልፋለን። የኔም የሂዊም ሀሳብ ነው፣ የብዙዎቻችሁ ሀሳብ እንደሚሆን ተስፋ አደርጋለሁ።
ትክክል። ተስፋ እናደርጋለን።
ያው comment ጻፉ። በተረፈ comment ከአረብ ሀገር ለመጡ ልጆች ምን ለሚመጡ ወይ ለመምጣት ላሰቡ ምን ትመክሪያቸዋለሽ? ምን ቢሰሩ ይሻላቸዋል ትያለሽ? እንደ ሀሳብ አንቺ የሚሰማሽን እንዲህ በያቸው።
እኔ አረብ ሀገር ያሉ ልጆች ማለት ነው አብሶ ምቾት ላይ ያሉ አሁን ብዙዎቹ ሰዎቻቸው የሚመቿቸው አሉ እና ቤተሰብ ናፈቀን ምናምን ብለው ቆርጠው የሚመጡ አሉ።
አዎ አዎ
ግን እጃችሁ ላይ ምንም አይነት ነገር ከሌለ please አትምጡ ነው የምለው እኔ በራሴ ማለት ነው። እውነቴን ነው ማለት በቃ ለ family ያደረጋችሁበትን ጊዜ አስባችሁ ብልጥ ሁኑ ነው የምለው። በቃ ለራሳችሁ የሆነ እዚህ መታችሁ ተስፋ ቆርጦ እኔ አሁን ምሳሌ ልንገርሽ፣ በጣም እማቃት ልጅ ማለት ነው ስርቆት ሁሉ የገባች ልጅ አውቃለሁ። ከአረብ ሀገር መታ እጇ ላይ ያለው ሳንቲም አልቆ ሌብነት የገባችበት፣ ከዛ በዛ ሌብነት ውስጥ እየሄደች ከዛ በኋላ በ2 ወር ውስጥ በ3 ወር ውስጥ እንደገና ወደ ሌላ ሀገር የተመለሰች ልጅ አውቃለሁ። በትክክል ማለት ነው። ስለዚህ እኔ ምንድን ነው የምለው አሁን በቃ ለቤተሰብ አታድርጉ አይደለም፣ እዛው ሆናችሁ ግን ብልጥ ሆኑ ነው የምለው እኔ በራሴ ማለት እዛ ሀገር የሆነ ሰፍሳፋ ነው የምትሆኙ።
አዎ በጣም አዎ
ገጥሞሻል አይደል? ማንም even አይደለም family ሽ ጓደኛሽ normal ጓደኛሽ ደውላ ወይ ደውሎ እንዲህ እንዲህ ነኝ ቢልሽ ራሱ በጣም ነው የዋህ የምትሆኙ። አላቅ የሀገሩ ባህሪም ይሁን
ብቻም ሳይሆን እኛ አሁን ለእኛ የሚሰማን አሁን እኔ የሚመስለኝን ይሄ ጨዋታ ስለሆነ የሚጫወተው የሚመስለኝ አንደኛ እኛ በቃ ሰርተን ነገ ብር እንደምናገኝ 100% እርግጠኛ ነን። ለእኔ የሚሰማኝ ማለት ነው። አሁን ላይ ሳስበው okay ነገ ሰርቼ ብር እንደማገኝ እርግጠኛ ስለሆንኩኝ እዚህ ወር ደሞዜን ለሆነ ሰው ብልከው okay ብለን እናስባለን። ለእኛ ቀላል።
ስቃዩስ ታዲያ አይታሰብም?
አዎ አዎ
ማለት እዛ የሚደርሰው ስቃይ ቢያንስ የእረፍት ጊዜያችንን እንኳን ተጠቅመን ስናርፍ እኮ የወገባችን የጉልበታችን ማነስ እዛ ላይ ነው የሚታየን ማለት ነው።
እንደውም ያኔ በደንብ አያስታውቅም።
እና አዎ
እኔ አሁን እዛ ሆኜ feel አላደርገውም። እዚህ ስመጣ ግን እንደደከመኝ በደንብ ነው ያወቁት።
እንዴ በጣም በቃ የልብሽን የምን ስታስቢው በቃ አመት በአመት ስትሄጂ አቅምሽ እየወረደ ነው የሚሄደው።
አዎ አዎ እየቀነሰ ነው የሚመጣው።
እና ልል የምፈልገው አሁን ልመክረም የምፈልገው ነገር በቃ ብልጥ ሁኑ እዛ ሀገር በ family ዙሪያ እሺ ይሁን፣ ግን በብዛት እናውራው ካልን አሁን እንደዚህ ለወንድ እየተላከ ምናምን ነገር
አዎ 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 ብዙም አይደለም አሁን ቀርቷል ይባላል። የእውነት አለ አሁን እንደዚህ exist።
አይ ብልጥ ሁኑ። በቃ እኔ በራሴ ብልጥ ሁኑ። እጃችሁ ላይ የሆነ ነገር ለመመለስ ካሰባችሁ ጥሩ ነው vacation መምጣት ምንም ማለት አይደለም፣ እረፍት ማለት ነው። ግን የመመለስ አላማው ከሌላችሁ እጃችሁ ላይ የሆነች ነገር ይዛችሁ ተስፋ የማትቆርጡበት ነገር ይዛችሁ ብትመለሱ
ግን ምንም ይስሩ ስራውን።
ምንም ስራ
እሺ አሁን ደግሞ እስኪ በነገራችን ላይ አንድ ሚስጥር ወጣብሽ። ትናንትና ነው የሰማሁት።
ምን
አንቺ ሚስጥር ነው እኔ ያገኘሁት
እማ ነገረሽ ወይስ ደግሞ እንዴት ልታገኙ ቻልሽ?
ሰማሁኝና የቤተ ክርስቲያን አገልጋይ ነሽ እና ረጅም አንቺም ወንድምሽም የቤተ ክርስቲያን አገልጋይ እንደሆናችሁ ወንድምሽም አውቃለሁኝ፣ አንቺን ግን አላውቅም ነበር። እና ብዙ ድራማዎች ላይ ንግስት ኢሌኒ ሆነሽ ተውነሻል።
ኦ ከባድ ሚስጥር ነው ያወጣሽው።
እውነት እንዴት ከባድ ሰው እንደሆንኩ አየሻል።
በጣም ደብቀሻል።
እና ብዙ ድራማዎች ላይ የቤተክርስቲያን ድራማዎች ላይ ንግስት ኢሌኒ ሆና ተውናለች። እና ለምንድን ነው ትወናው ላይ ያልገፋችሁ፣ art ኡ ላይ ለምንድን ነው ያልገፋችሁ ብለው ጠየቁኝ። ጠይቂልኝ ብለው።
Okay እሺ፣ አዎ ትክክል ነሽ። ማለት እኔ ብዙውን ጊዜን በቤተክርስቲያን ነው ያሳለፍኩት። ማለት ከልጅነት ያነሳ ቤተክርስቲያን ነው ያደግኩት። በጣም ነው የምወዳት ደብሬ፣ ናዝሬት ደብረ ገነት ቅድስት ኪዳነ ምሕረት ቤተክርስቲያን ነው የማገለግለው። እንደውም ሌላ ቤተክርስቲያን ሲሄድ ራሱ ቤተክርስቲያን አይመስለኝም ነበር። ይሄ ትልቅ ስህተት ነው፣ ግን ያው ከፍቅሩ የተነሳ ነው እና ካደግኩበት አንጻር የተነሳ ነው እና እዛ ነበር የማገለግለው ረዥም ዓመት አረብ ሀገር እስከምሄድ ድረስ ማለት ነው። እና ትክክል ነው፣ እሳተፋለሁ ድራማዎች ውስጥ፣ መነባንብ ድራማ በጣም እንሰራ ነበር እዛ ክብረ በዓልን እንትን ብለን ማለት ነው። እና ይሄ የንግስት ሌኒው ትርኢት መስቀል አደባባይ ነው የሚቀርበው የመስቀል ጊዜ ዋዜማ ላይ ማለት ነው። እና 6 ዓመት ሰርቻለሁ።
በተከታታይ?
በተከታታይ።
Wow፣ እኔ መስቀል አልሄድም ማለት ነው።
አንቺ አይተሽኝ አታውቂም ማለት ነው።
ግን እንትን እኔ ወንድምሽን ነው እንጂ አንቺን እንኳን እንትን አለ።
እና በጣም ወንድሜ እንደውም እኮ ከኔ በኋላ ነው የጀመረው።
እውነት?
አዎ፣ ደብሩ አዲስም ስለሆነ እዚሁ በሰፈር ሲመሰረት ነው እነሱ ከዛ በኋላ አገልጋይ የሆኑት እንጂ እኛ ኪዳነ ምሕረት በጣም የቆየን አገልጋዮች ነን እና እዛ ሰራ ነበረ።
በጣም ነው ደስ የሚለው። እና አሁንስ እንዴት ነው ታዲያ? እስኪ በዚህ አጋጣሚ እንዲህ cast ሊያደርጉሽ የሚፈልጉ ሰዎች ካሉ በእንዲህ ግድ ሳንቲም ተከፍሎ ምንም ባይሆን ቢሆን በሳንቲም ጥሩ ነው። ባይሆን እንኳን እንደዚህ የተለያዩ ነገሮች ላይ ለመሳተፍ ወይም ደግሞ አንቺ ማሳተፍ የሚፈልጉ ሰዎች ካሉ እንዴት መስራት ትፈልጊያለሽ?
በነገራችን ላይ ማለት ነው ጥሩ ወደ ራሴ መጣሽልኝ። በጣም እመኛለሁ ማለት ከልጅነት የሚያነሳ ማለት ነው። በጣም ምኞት አለኝ ያንን ለማድረግ ማለት ነው። ግን እንዳልኩሽ ኢትዮጵያ ውስጥ ብዙ ብዙ ችግሮች አሉ። ብዙ ችግሮች አንድን actor ወይም ደግሞ አንድን ፍላጎት ያለውን ሰው ወደ ላይ ለማውጣት ሰው ያስፈልግሻል በጣም ማለት ነው። ሰው ከሌለሽ ብር ያስፈልግሻል ኢትዮጵያ ውስጥ ማለት ነው። እና ምን እላለሁ መሰለሽ ከመመኘቴ የተነሳ ማለት ነው በጣም ምኞቴ over ከመሆኑ የተነሳ እንደውም በቃ እግዚአብሔር ለእኔ ካላሳካልኝ ወልጄ ግን ልጄን እንደዛ አደርጋታለሁ ሁሉ የሚል ምኞት አለኝ። እውነት ነው የምልሽ። እና በጣም ፍላጎት አለኝ እንደዚህ የመስራት ምናምን ነገር ፍላጎት አለኝ። ሰርቼበታለሁም ደግሞ በቤተክርስቲያን ብዙ አርቲስቶችም ከቤተክርስቲያን ነው የወጡት።
ከቤተክርስቲያን የሚወጡት፣ አዎ፣ ከቤተክርስቲያን ከመስጊድ፣ ከ church።
ብዙውን ጊዜ እንደዚህ interview ሲደረጉ ከቤተክርስቲያን እንደወጡ አገልጋይ እንደሆኑ ነው። እንትን ግን በቃ ኢትዮጵያ ውስጥ እንደነገርኩሽ ብዙ challenge አለ። በቃ ያንን ነገር ለመወጣት ደግሞ ወይ ራስሽን መስዋዕት ማድረግ አለብሽ ወይ ብር መኖር አለበት እንደነገርኩሽ ማለት ነው። እና አለኝ ምኞት አለኝ፣ ፍላጎት አለኝ።
እሺ፣ በዚህ አጋጣሚ የኔን የኒና ኢትዮጵያን ቻናል የምታዩ የ art ሰዎች ካላችሁ፣ አላውቅም፣ ካያችሁ ወይ ደግሞ የተለያዩ YouTuber ኦች ካላችሁ፣ ድራማ ማሰራት የምትፈልጉ ፍላጎቱ ካላችሁ ሂዊን cast ልታደርጓት ትችላላችሁ። ምክንያቱም 6 ዓመት ኢሌኒን ሆና ከሰራች በጣም perfect ነች ብዬ ነው የማስበው። እኔ በእኔ በኩል ማግኘት ትችላላችሁ። ከፈለጋችሁ እሷንም በቀጥታ ማግኘት ትችላላችሁ። አጋጣሚውን ተጠቀሙበት። ምክንያቱም አዳዲስ ከአርቲስቶችን ከስራ ማተሮችን ስናፈራ ነው ሌሎቹም ተከብረው የሚቀመጡት። ሁሌ አመት እስከ አመት የሆነን ሰው ብቻ እያየን የምንቀመጥ ከሆነ ይሄ ለኢንዱስትሪ ምንም እየጠቀመ እንዳልሆነ አይታችኋል። ደግሞ አይጠቅምም። ስለዚህ ለሌሎችም ሰዎች እድሉን ስጡ እላለሁኝ። በዚህ አጋጣሚ አሁን እንትኑ ሰፊ ነው። ካየሽ በነገራችን ላይ ሚዲያው ሰፊ ነው። አሁን የግድ የፊልም actor ኦች ጋር መሄድ አይጠበቅብንም። ስለዚህ ተነጋግረን የምናደርገው ነገር ካለ እናደርጋለን፣ እግዚአብሔር ከፈቀደ። I promise። አሁን እስኪ ገጠመኞች የምናወራበት ሰዓት ደርሰናል።
ከውጭ ነው?
ከዚህ አንድ ሁለት ገጠመኞች እንነጋገርና ያው almost ጥያቄዎችን ስለጨረስኩኝ እንሰነባበታለን ማለት ነው።
Okay። ገጠመኝ አረብ ሀገር ብዙ አለ በነገራችን ላይ፣ ማለት እንደዚህ ብዬ ሁሉንም እያንዳንዱን ባላስታውስም በቋንቋ ችግር ላይ ያለውን እንግዲህ አንድ ላንሳ የገጠመኝን ማለት ነው። እና አዲስ ነኝ ገና እና የምታዘኝ ሴትዮ ነበረች። በምልክትም በምንም ስለምትነግረኝ እሷ ብዙውን ጊዜ ይገባኛል። ብዙም አላቅም፣ ግን በቃ በእጅ ምልክት ሲሰጥሽ በምንም ይገባሻል እዛ ሀገር ብዙውን ጊዜ ማለት ነው። እና አጋጣሚ ሆኖ ሰውዬ ስራ ሊሄድ ጠዋት ተነስቶ እሷ ተኝታለች። ልብስ ፈልጎ መጣ እኔ ጋ ማለት ነው። እና ጠራኝና እማቀው የ color ን እንትን ነው እና أحمر قطرة አምጪልኝ አለኝ ማለት ነው። እና እኔ أحمر ን ብቻ ነው ማቃት፣ ከውስጡ قطرة ን አላቅም ነበረ። እና ማለት ምንድን ነው ያልከኝም ብዬ ለመመለስ ቋንቋውን አልችልም።
ቋንቋ ያስፈልጋል።
ያስፈልጋል። ፊቱ ቆሜም አልገባኝም ለማለትም ቋንቋ ያስፈልጋል፣ ድፍረት ያስፈልጋል። እኔ ሰውዬን እንዲህ ቀና ብዬ ማላይም በጣም ነው የምፈራው ነበር። ሴትዮዬን ግን ካልገባኝም እላታለሁ በምልክት የሆነ ነገርም ስላት ታስረዳኛለች። ከዛ በጣም ነበር የጨነቀኝ ማለት ነው። እና ወደ ልብስ ወዳለበት ቤት ሄድኩና ቀይ ነገር መፈለግ ጀመርኩ ማለት ነው። እና ልብስ የሚተኮስበት እንትን store ም ነበር እና ጄሊ፣ ቀይዋ ጄሊ ማለት ነው። ይሄ ለረመዳናቸው የሚሰራው እንትን ተደርድሯል፣ እንደ አስቤዛ ይገዛል እዛ። እና በቃ ቀይ ነገር ያገኘሁት በወቅቱ እሱ ነበር።
ጄሊ ብቻ ነው።
ጄሊውን ይዤ ሄድኩኝ ማለት ነው። የሚገርም ገጠመኝ ነው። አይደረግም እንደዚህ ምንም አይመጣል።
ጄሊ ታዲያ
አሁን እንግዲህ ወንድ ሰውዬ እንዴት ጄሊ ይፈልጋል?
ጄሊ
ሴትስ ብትሆን እሺ ልትሰራው ፈልጋ ነው ትያለሽ። እና እማረሳው በህይወቴ ገጠመኝ እሱ ነው። ብዙም አሉ ግን ያው አንዳንድ።
እሺ፣ እዚህስ ምን ገጠመሽ? በጣም ነው የሚያዝናናው በነገራችን ላይ።
እዚህ ደግሞ እዚህ እንኳን ያው በስራዬ ብዙ ነገሮች ይገጥሙኛል እና እንደ ገጠመኝ ብዬ እንትን የምለው ያው የፀጉር ቤቱን ነው። የፀጉር ቤቱ ላይ እየሰራሁትኝ እያለ ስልጠና ላይ እያለው ማለት ነው። ስልጠና ላይ እያለው መጣ ማለት አይከፍሉም በዛ ሰዓት ያው ከመንገድ እየወሰድሽ ነው የምትለማመጂባቸው እና እኔ ደግሞ የመጨረሻ ደረጃ ላይ ስለደረስኩኝ ትላልቅ ቁርጦች የሚባሉትን ነበር ማየት ያለብኝ ማለት ነው። እና ሄጄ ወጥቼ ለምኜው ምናምን ነው ይዤው የመጣሁትኝ እና ቁጭ አድርገሽ ፍላጎቱን መጠየቅ ነበረብሽ እና ጋውን ምናምን ካሰርኩለት በኋላ እሺ ምን ልስራ ካልኩት ማለት ነው እኔ የራሴን style ልሰራው ነው ግን ያው መጠየቅ ነበረብኝ እና እሱ አያሳስብሽም አለኝ ማለት ነው። እና በጣም ነበረ እንግዲህ አዎ ጋውን አስረሽ ምን ብለሽ ምን ልስራ ስትይ እሱ አያሳስብሽም ካለሽ ምን እንደምትይው በጣም አሪፍ ገጠመኝ ነው። ይሄ ደግሞ በስራዬ ደግሞ
ወይኔ እንዴት ነው የማያሳስበሽ ግን። እንግዲህ ለማንኛውም እንግዲህ
ጨርሺ በቃ ሳቂ።
ይህንን እንዴት ነው የምቋቋመው? ለማንኛውም ከሂዊ ጋር የነበረን ቆይታ ይሄን ይመስላል። አደከምኩሽ። እጅግ በጣም ነው የማመሰግነው። በቻናሌ ላይ ችንም ቻናል ብለሽ አክብረሽ ስለተገኘሽ የእውነት በጣም ነው የማመሰግነው። በጣም በገጠመኞችም ዘና ብያለሁ፣ ከቁም ነገሩም ተምሬያለሁኝ። እናንተም እንደኔ ከቁም ነገሩም እንደተማራችሁ ከዛ እንዲህ ከቀልዱም ፈታ ከገጠመኙም ፈታ እንዳላችሁ ተስፋ አደርጋለሁኝ። በሚቀጥለው ከሌላ እንግዳ ጋር እመጣለሁኝ። እንደዚሁ ልጆችን ካገኘሁኝ እየተነጋገርን እየመጣን አንዳንድ ለእናንተ የሚጠቅም ነገር እንማራለን ብዬ አስባለሁኝ። ከዛ በፊት ግን እስኪ ንገሪያቸው፣ በአንቺ በእኔ እኮ አልሰማሉ።
ምን ምን ላድርግ?
ሞክሪ እስኪ። እንዴ subscribe ያድርጉ፣ ንገሪያቸው።
በጣም ኒና ማለት እንግዲህ እኔ ራሴ ነኝ ፈልጌ ያገኘኋት ማለት ይቻላል።
ስታደክሚኝ አይታወቅሽም። እሺ ሂዊዬ፣
እና like ም አድርጉላት፣ ቻናሏን ተከታተሉ ላለሁ። በጣም ምርጥ ምርጥ ነገር ደግሞ ይዛ እንደምትመጣ እንዳትጠራጠሩ።
ኢትዮጵያ ሀገራችንን ሰላም ያደርግልን፣ ደግ ደጉን ያሰማን፣ ክፉ ክፉን ያርቅልን።
አሜን።
ሁላችሁንም እንወዳችኋለን፣ እናከብራችኋለን።